ቲክቶክ ላይ እያስተማሩ ላሉ ወጣቶች የምመክረው አቅምን ማወቅ።
እዚህ ቲክቶክ መንደር ላይ ትንሽ ወጣ ያለ ነገር እየታየ ነው። ቀላል የሚባል አይደለም። ከምክር የዘለለ ምናልባት ተግሳጽ ጭምር የሚያስፈልገው ነገር።
አሁን ችግሩ የቤተክርስቲያንን አስተምሮና ታሪክን፣ መሰረታዊ የሆኑ የቤተክርስቲያን መጽሐፍትን፣ ይሄ የቤተክርስቲያን አስተምሮ doctrine የሚገለጥባቸውን መጽሐፍትና ከዛ ባሻገር ያሉ ለታሪክ፣ ለፍልስፍና፣ ለምርምር፣ ለጸሎት፣ ለልዩ ልዩ እውቀትና ጥበብ ጥቅም ላይ የሚውሉ መጽሐፍትን ያለመለየት ችግር ይመስለኛል።
ለቤተ ክርስቲያን ፈጽሞ የማይጠቅም ነገር ይሄ ካልተወገደ በስተቀር አንድ መድረክ ላይ ቆመን ሁለት አይነት
ውጉዝ ከመ አርዮስ።
እዚህ ቲክቶክ መንደር ላይ ትንሽ ወጣ ያለ ነገር እየታየ ነው። ቀላል የሚባል አይደለም። ከምክር የዘለለ ምናልባት ተግሳጽ ጭምር የሚያስፈልገው ነገር እያየን ነው። ቀሲስም ጭምር፣ ቀሲስ ቴዎድሮስም በጣም ለዘብተኛ፣ በጣም ቁጥብ ናቸው። በጣም ዝግ ያሉ ናቸው። ጥሩ ነው በእውነት። ግን ከዚያ የዘለለ ነገር ተግሳጽም ካህን መካሪ ብቻ አይደለም፣ መቆጣትም አለባቸው ብዬ አምናለሁ። ምንድነው መሰለዎት መጋቢ ሐዲስ፣ ይሄ ትምህርት በመጽሐፍዎት ላይ እንዳሉትም አባቶቻችን ቤተክርስቲያን ከጥንት ጀምራ ይዛው የመጣች ትምህርት ነው። ይሄ በነገራችን ላይ ትምህርቱ የመጋቢ ሐዲስ እንትን ዶክተር ሮዳስ ትምህርት አይደለም፣ የእሳቸው ትምህርት አይደለም። ትምህርቱ የቤተ ክርስቲያን ትምህርት ነው። እሳቸው ተማሩት ከቤተ ክርስቲያን፣ ያ የተማሩትን ገለጡ። እዚህ ላይ እንደው ባስተማሩት ትምህርት personal opinion ወይም speculation ቢኖራቸው የራሳቸው ሆና ትቀራለች እንጂ stage ላይ አትወጣም። መድረክ ላይ ሊያወጧት አይችሉም። የሚያስተምሩት አንድ መምህር የሚያስተምረው ቤተ ክርስቲያን የምትለውንና የምትለውን ብቻ ነው ማስተማር የሚቻለው። እና ምንድን ነው በእመቤታችንም ዙሪያ ሆነ በሌሎቹ generalize አድርጌ ነው ማውራት የምፈልገው። አውቀው ይሄንን ትምህርት የሚያውቁ አሉ፣ አውቀው ግን ያልተቀበሉ አሉ። ሁለተኛ ግን ምንም የማያውቁ አሉ። ሁለት አይነት ሰዎች ናቸው ያሉት። ባለማወቅ የሚስቱ፣ አውቀው ደግሞ reject አድርገው ቤተክርስቲያኗን ትምህርት ሌላ አዲስ ትምህርት ማምጣት የሚፈልጉ አሉ። እኔ ይሄንን መደበቅ አልችልም። ምክንያቱም እያየ ነው ያለው ነገር በግልጽ እሱን ነው። ለቤተ ክርስቲያን ፈጽሞ የማይጠቅም ነገር ነው። ይሄ ካልተወገደ በስተቀር አንድ መድረክ ላይ ቆመን ሁለት አይነት ትምህርት ይዞ መሄድ አይቻልም በቤተ ክርስቲያን። እዚህ ላይ በጣም እንዲናገሩ ፈልጋለሁ። መድረክ ላይ ግን የምናስተምረው ትምህርት እኔና አማኑኤል ስናስተምር፣ ዲያቆን አማኑኤል የምናስተምረው ቤተ ክርስቲያኗ የምትለውንና የምትለውን ብቻ ነው የምናስተምረው እንጂ አይ ይሄም ሊሆን ይችላል የሚሆናል ብሎ ትምህርት የለም በቤተ ክርስቲያን ውስጥ። አንዲት ቤተ ክርስቲያን አንድ ትምህርት ነው ያለ እንጂ እንደ ፕሮቴስታንቱ ዓለም ይመስለኛል እኔ የምረዳው እንደዚህ ነው። እንደዚህም ሊሆን ይችላል እንደዚህ ብሎ በኦርቶዶክስ ተዋሕዶ ቤተክርስቲያን የእውነት ለመናገር አይቼም ሰምቼም አላውቅም። እንደዚህ ያለ ትምህርት የለም። በቃ እነ እንታ ገሌ እንደዚህ ይሉታል የሚባለው ዜማ ወይም ደግሞ ማህሌት ላይ አንድ ታይ ቤት ላይ ቤት የሚባል፣ ሰምና ወርቅ ውስጠ ዘቅኔ የሚባል አለ። ይሄ ሃይማኖት ነው፣ ቤተክርስቲያን ያለ ነው። እና ይሄ የቤተክርስቲያን የእመቤታችን ዘላለማዊ ድንግልና በቤተክርስቲያን የታመነ ትምህርት ከዚህ ውጭ ምንም ማለት አይቻልም። መርገመ ስጋ መርገመ ነፍስ የሌለባት፣ በረከተ ስጋ በረከተ ነፍስ እያማለደች የምታሰጥ የሚለው ትምህርቷ በጉባኤ ቤት የሚሰጥ ትምህርት፣ በመጻሕፍት ደረጃ ሲተረጎም የሚተረጎም ትምህርት፣ የሉቃስ ወንጌል ሲተረጎም አዲስ ኪዳን ትምህርት ላይ በወንበር የሚሰጥ ትምህርት፣ ውዳሴ ማርያም ትርጉም ላይ ዓመት እስከ ዓመት በፍልሰታ ላይ የሚተረጎም ትምህርት ነው። ይሄንን አለመቀበል ግን ሌላ ተልእኮ አለ ማለት ነው። ወደ አብያተ ክርስቲያናት ጋር እንኳ ቢሆን በቀኖና ልዩነት ይኖራል። ቀኖና የዶግማ መጠበቂያ ነው። ቀኖና እንደፈለገ የሚደረግ ነገር እኮ አይደለም። ቀኖና even ሊያስወግዝ ይችላል። ለምሳሌ ቀሲስ፣ እኔ የሆነ ቦታ ሄጄ ከፕሮቴስታንቶች ጋር ሳስተምር የሆነ ትምህርት አስተማርሁኝና እርስዎ ደግሞ ሌላ ቢያስተምሩ አንድ ሆነን መቀጠል አንችልም። ልንጣላ ነው ማለት እኮ ነው።
ልንለያይ ነው ማለት ነው። ስለዚህ አንድ የሚያደርገን ወደፊት ወንድሞቻችን እየሰማችሁኝ ያላችሁ ሌሎች ወንድሞቻችን አንድ አይነት ትምህርት ካስተማርን ነው። እኔ ያስተማርኩትን ትምህርት ለዘላለማዊ ድንግል ናት እመቤታችን ብዬ አስተምሬ አይ ይሄ personal የ speculation ነው ወይንም ደግሞ personal opinion ነው ብሎ ዲያቆን ዘማርያም ቢያስተምር እንዴት ነው አንድ ሆነን መቀጠል የምንችለው? አንችልም። ይሄንን የምለው አውቀው ለሚያጠፉ ብቻ ነው። ሊቃውንቱን በጣም እያጣጣሉ ባለፈው መጥተው አስተማሩ። ከዛ በኋላ ከመናፍቃን ቤት እየገባችሁ አዲስ ሮዳስን ጭምር ስንት ስትሉ የነበራችሁ ሰዎች አይተናል። እረፉ እረፉ ማለት እፈልጋለሁ። እኔ ደፍሬ መናገር እፈልጋለሁ። አለበለዚያ ነገ ሊደገም ስለሚችል ጨው ለራስ ስትል ጣፍጥ ነው፣ አለበለዚያ ችግር ነው።
አሁን ችግሩ የቤተክርስቲያንን አስተምሮና ታሪክን መሰረታዊ የሆኑ የቤተክርስቲያን መጽሐፍትን ይሄ የቤተክርስቲያን አስተምሮ doctrine የሚገለጥባቸውን መጽሐፍትና ከዛ ባሻገር ያሉ ለታሪክ፣ ለፍልስፍና፣ ለምርምር፣ ለጸሎት፣ ለልዩ ልዩ እውቀትና ጥበብ ጥቅም ላይ የሚውሉ መጽሐፍትን ያለመለየት ችግር ይመስለኛል። እንዲያው የተጻፈው ሁሉ ለ doctrine አይጠቀስም። በግዕዝ የተገኘው መጽሐፍ ሁሉ ትክክል ነው የሚል አስተምሮ የለም። ግዕዝ ቋንቋ ነው። በየትኛውም ቋንቋ ጥሩ አለ፣ ስህተት አለ። በአረብኛ መልካም እውነት የሆነ ነገር አለ፣ ስህተት የሆነ አለ። በዕብራይስጥም እንደዚሁ፣ በግሪክም እንደዚሁ፣ በላቲንም እንደዚሁ፣ በግዕዝም እንደዚሁ ጥሩ ሐሳቦች ያሉት ይዘት ያለው አለ በየቋንቋው፣ ስህተት የሆነ ክደት የሆነ አለ። ግዕዝም እንደዛ ነው። በግዕዝ ቋንቋ በብራና የተጻፉ ጤነኛ የቤተክርስቲያን ትምህርት የሆኑ እጅግ ብዙ መጽሐፍት አሉ። በተቃራኒ የሆኑም አሉ፣ ሞልተዋል። ከዚህ ባሻገር እንዲህ ያለ ችግር አለባቸው ባይባሉም እንኳ ግን ለ doctrine ለመሰረታዊ የቤተክርስቲያን ትምህርት የማይውሉ ግን ለልዩ ልዩ ተግባር የሚውሉ መጽሐፍት አሉ። ይህን መለየት በጣም አስፈላጊ ነው። አሁን ችግር የሚሆነው ሰው ዝም ብሎ መሰረታዊ ነገር ይሄ መለይ ማጣሪያውን ሳይለይ እንዲሁ ዝም ብሎ የተገኘውን ሁሉ እያነበበ የሚያግበሰብስ ከሆነ በጣም አስቸጋሪ ነው። በጣም መለኪያ ያስፈልጋል። መለኪያ የሌለው ሰው የእሱ ምን እንደነበረ ምን እንደሆነ ስለማያውቅ ሲያስገባም ዝም ብሎ ነው፣ ያለ ገደብ ነው፣ ሲጥልም ያለ ገደብ ነው። አንድ ሰው ይባላል ከገጠር ዘመዱ በቅርጫት አድርጎ ዶሮ ላከለት አሉ እና አውቶቡስ ተራ በል አልቆጠረም ስንት ዶሮ ቅርጫት ውስጥ እንደነበረ። ከዛ ተሸክሞ ሲሄድ ብዙ ዶሮዎች ከቅርጫቱ እየወጡ መንደር ገቡበት እና መንደር እየገባ ያገኘውን ሁሉ የእሱ እየመሰለው በየቅርጫቱ ሲከት ዋለ ይባላል። ምክንያቱም መጀመሪያ ስንት እንደነበረ ስላልቆጠረ የሚያየው ዶሮ ሁሉ ከሱ ቅርጫት የጠፋ ይመስለዋል። እና መጀመሪያ ክቶ የማያውቅ ሰው የትኛው ነው ለዶግማ ለ doctrine የሚጠቀሰው፣ የቤተክርስቲያን አስተምሮ የሚገኘው የት ላይ ነው የት ላይ አይደለም የሚለውን ያለየ ሰው ዝም ብሎ ባገኘ ልክ የቤተክርስቲያን ትምህርት ይላል። ስለዚህ በተለያዩ ድርሰቶች የተለያዩ ነገሮች ይኖራሉ። ያ ሁሉ X አይደረግም፣ ሁሉ አይነቀፍም። ቦታ ተግባር አለው። ቤተክርስቲያን ለምሳሌ አሁን እንደ ለሀገሪቱ እንደ ቅርስም እንደ ሙዚየምም ሁሉ ሆና ስለኖረች፣ እንደ ቅርስ ቤት ሆና ስለኖረች የቤተክርስቲያን ያልሆኑ ነገሮች ብዙ አሉ፣ በዕቃ ቤቶች ማለት ነው። ለምሳሌ አንድ ቦታ ሰምቻለሁ፣ ምን ያህል እውነት እንደሆነ አላውቅም እንጂ የግራኝ ካባ አለ ሲባል ሰምቻለሁ። አሁን የግራኝ ካባ ንዋያተ ቅድሳት ሆኖ አይደለም፣ ምንም ጥያቄ የለም፣ ግን እንደ ታሪክ ይቀመጣል። ስለዚህ እንደ ታሪክ የሚቀመጡ ነገሮች ይኖራሉ። ለሌሎች ለስነ እጽዋት፣ ለስነ ማዕድናት፣ ለአየር አየራት ምርምር፣ ለስነ ከዋክብት የሚውሉ ብዙ እውቀቶች ይኖራሉ። እነዛ ግን እየተጠቀሱ ዝም ብሎ ለ doctrine ግን አይሆኑም። ለታሪክ የሚውሉ ለብዙ ነገር የሚውሉ ነገሮች ይኖራሉ። እነዛ እየተጠቀሱ እንዲህ ያለ ብራና ተገኝቷልና እንዲህ ተብሎ እንደ ቤተክርስቲያን ትምህርት ተደርጎ አይነገርም። አንዱ ትልቁ ችግር ከዛ የሚመነጭ ይመስለኛል።
ቲክቶክ ላይ እያስተማሩ ላሉ ወጣቶች የምመክረው አቅምን ማወቅ የሚለው። አንድ ሰው መሰለኝ ቲክቶክ ላይ ለቀቀ። ትንሽ ቢያውቅ ቢመራመር ጥሩ ነበር። ሰው ሁሉ እየሳተ ሄደ። ወጣቱ የሊቃውንትን ትርጓሜውን ሳያውቁ በቀጥታ ንባብ ይሄዱና የማይሆን ፍልስፍና ውስጥ ይገባሉ። በጣም አደገኛ ነገር። ዝም ብሎ በ literal ትርጉም ዮሐንስ አፈወርቅ ይሄን ብሏል ይሄ ብሏል አይደለም። ትርጓሜ የሚያስፈልገው ነው ያ ነገር። ሁለት አካላት አንድ አካል ሆናል እኮ። ከዛ በኋላ ይሄ ፍጡር ይሄኛው ኢፍጡር የሚባል አነጋገር ፈጽሞ ከሰይጣን ግሳት የወጣ ብስና ነው። ይሄ እኮ የካቶሊክ ትምህርት ነው። አሁን ይሄ ትምህርት አሪዎስ እኮ ሊቅ ነው። ጥበብ የመንገዱ መጀመሪያ አደረገኝ አለ። ጥበብ ማለት ክርስቶስ ነው። ስለዚህ ፈጠረኝ ማለት ነው። እንዲህ ነው አሁን ትውልዱ እየጠፋ ያለው። አብዛኛው ሰው ደግሞ ከማን እንደሚሰማ የማያውቅም። አንድ ሰው ተነስቶ አንብቦ የግሪኩ ቃል እንዲህ ይላል፣ የላቲኑ ቃል እንዲህ ይላል፣ አይሆንም። በዛ የኢትዮጵያው የተለየ ነው። የኦርቶዶክስ የኢትዮጵያ በተለይ mindset ያልኩት የተቀረጸ ነገር አለ። የኛ እኮ እንደ ግብጾች እንኳን ሌላ ቀርቶ እኮ የዛሬ 2000 ዓመት የመጣ አይደለም። እኛ እኮ ከብሉይ ከትርጓሜው ጀምሮ የነበረ ረቂቅ ነገር ተነግሮናል። ፍጡር ነው ይሄኛው ኢፍጡር ነው ብሎ የሚያስተምር ቢኖር ውጉዝ ከመ አርዮስ።
ለጌታዬ ለእግዚአብሔር ስላደረገልኝ ምድር ከፍ